መኩሪያ የተሰማን ቤተሰብ ከቤት ውስጥ እንዲወጡ አደረጋቸው። በዛሬው ዕለት እንግዲህ ቤቴን ለቃችሁ ውጡ ብሎ ለገነት መልእክት አስተላልፎ ስለነበረ ገነትም ወደ ቤት በመምጣት ከዚህ ቤት ልንወጣ 2 ቀን ነው የቀረን፣ መንገድ ላይ ስመጣ መኩሪያን አገኝቸው ነበርና በዚህ በ2 ቀን ውስጥ ቤቴን ለቃችሁ ካልወጣችሁ የሚመጣባችሁ ከባድ ችግር አለ ብሎ አለኝ እያለች ታወራችኋለች ለኤደንና ለሀና። ሀናም እንደዛ ስትል ለዚህ እኮ ነበር አንድ ላይ እንሁን ብዬ ያልኩት እያለች ስትል ኤደን ግን እኔ ካንቺ ጋር ምንም አይነት ነገር አንድ ላይ የማወራውም ሆነ የምመካከረው ነገር የለኝም የሚል ንግግር እየተናገረች ነበረ። ገነት ኑሐሚን እግሯ ላይ ወድቃ ለመነቻት። እባክሽን መኩሪያ ሀሳቧን ተቀየረች፣ ይህንን ቤት እተውላችኋለሁ ብሎኛል። ስለዚህ የዚህ የቤት ኃላፊነት ባንቺ እጅ ላይ ወድቋል፣ ተባበሪኝ፣ እንደ ልጅ የሆነሽ ተለመኒ ብላ ጉልበቷ ላይ ወደቀች። ኤዴን እማዬ ወርደሽ አዋርደሽ አዋረድሽኝ፣ አሁን ከዚህ በላይ የሚያሳፍር ድርጊት አለ እያለች ስታወራ ኑሃሜ ገነትን ተነሺ መጀመሪያ ተነሽና እናውራ አለቻት። ልክ ከእግሯ ላይ ስትነሳላት ኑሃሚ ይህ ነገር በጭራሽ እንደማይሆን ነግሬሽ ነበረ የሚል መልስ መለሰችላት። ኤድን በጣም ተናደደች። እማዬ ድሮም እኮ እኔ ነግሬሽ ነበረ እሺ አትልሽም። ስለዚህ አሁን ወርደሽ አዋረድሽኝ፣ እንዴት እሷን እግሯ ላይ ወርቀሽ ትለምንያታለሽ? የሚል ንግግር ስትናገር ኑሃሚ አንቺ ልጅ ዛሬ አርፈሽ ብትቀመጪ ይሻልሻል፣ አሁንም እንዳልደግምሽ አለቻት። በመጀመሪያ ተጣልተው እየተደባደቡ እያለ ነበረ ገነት የመጣችው። ከዛ ገነት ይህንን መልስ ለኑሃሚ ያቀረበችላት ነገር ስላልተመለሰላት በስተክክል ተናደደችና ኑሃሚ አባዬ እሱ ጋር የነበረውን ገንዘብ ወደ እኔ ስላስተላለፈልኝ አንቺ account ቁጥርሽን ስጭኝና አስተላልፍልሻለሁ የሚል መልስን መለሰች። ኤደንም ቤታችን ካላስመለሰልን የእናንተ ብር ምን ይሰራልናል? ለነገሩ አንቺማ ባለመኪናው አለልሽ እያለች ኤደን ትስቃለች። በስተመጨረሻም እኔ ይህንን ክፉ ጊዜ አንድ ላይ ሆነን እናልፈዋለን ብዬ አስቤ ነበረ። ይሄ በጥላቻ የተሞላ ልባችሁ አንድ ቀን በፍቅር ይሞላል ብዬ አስባለሁ። ለማንኛውም ደህና ሁኑ ትልና ኑሃሜ ከመሀላቸው ተነስታ ትሄዳለች። ገነት ኑሃሜ ከዚህ በኋላ የቤቱን ዕቃ እያንዳንዱን መሸጥ ትችላላችሁ ብላ ስለነገረቻት ገነትም በቃ አሁን እቃውን የሚገዛን ሰው ልሂድና ልፈልግ ብላ ብድግ ልትል ስትል ግን ኑሃሚ ምግብ ሰርታ አቅርባላቸው ስለነበረ ከኤደን ጋር የተጣሉት በዛ በምግብ ምክንያት ነበር። ከመቼ ወዲህ ነው አንቺ ምግብ ለኛ ሰርተሽ ያመጣሽው ብላት አንድ ሁለት በዛው ንግግር ነበር መደባደብ ደረጃ የደረሱት። ከዛ ያንን ምግብ ገነት እንደውም ቆይመት በልቼ ነው መሄድ ያለብኝ ብላ ጉርስ ጉርስ ታደርጋለች። ኤደንም እናቷን ዝም ብላ እየተመለከተች እማዬ አንቺማ አብደሻል መሰለኝ የሚል ንግግር ትናገራታለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቪዲዮውን ስትጀምሩት በ like ጀምሩት፣ ቤተሰብ አይከፈልበትም፣ ቅንነት ለራስ ነው። በኑሃሚ ድራማ ነው የመጣሁት። እንግዲህ እንደሚታወቀው እነተሰማ ቤታቸው በአራጣ ተይዞባቸው ነበረ። ቀነ ቀጠሯቸው ስለደረሰ ዛሬ ላይ መኩሪያ ከቤት ውስጥ አስወጥቷቸዋል። ከቤት ውስጥ ወጥተው እንግዲህ ኤደንና እናቷም አንድ ላይ ናቸው። ኑሃሚና አባቷ አንድ ጋ ነው ያሉት። በዚህ በችግር ጊዜ ራሱ አንድ ላይ ሆነው ማሳለፍ አልቻሉም። እናትና ልጅ በጭራሽ ቤታችን መወረስ መወሰድ የለበትም እያሉ ብዙ ጊዜ ቢፍጨረጨሩም ምንም አማራጭ የላቸውም እና ቤታቸው ተነጥቀዋል። እናም ገነት እንግዲህ እቤት ውስጥ ያለውን እቃ እያንዳንዱን እሸጣለሁ ብላ አስባ ተነስታበታለች። ተሰማ በጣም ነው ያዘነው። እኔ በህይወቴ እንደዚህ አይነት ነገር ይፈጠራል፣ እንደዚህ አይነት ነገር ይገጥመኛል ብዬ አስቤም አላውቅም ነበር። በጣም ነው የሚያሳዝነው፣ በጣም በጣም ልብ ይሰብራል እያለ ለኑሃሚ ያወራታል። ኑሃሚ አጠገቡ አልጋው ላይ ቁጭ ብላ እሱንም ወልቸር ላይ አስቀምጠው ልብሳቸውን ሻንጣ ሻንጣ ውስጥ እያደረገች ነበረ። ምክንያቱም ከቤት ውስጥ መውጣት አለባችሁ ስለተባሉ ይህንን ነገር ቶሎ ቶሎ እያስተካከለችው ነበር። እንግዲህ ምን ይደረጋል፣ ቤታቸው በዕዳ ተይዞባቸዋል። ያላቸው አማራጭ ግዴታ የሰው ቤት ለቀው መውጣት ነበረ። ኑሃሚ ለአባቷ አይዞህ አባዬ፣ ህይወት የመጀመሪያ እንጂ የመጨረሻ የሚባል ነገር የለም። ምናልባችም እዚህ ቤት የምንኖረው ህይወት አብቅቶለት ሊሆን ይችላል። ያ ማለት ግን ወደፊት ሌላ ህይወት፣ ሌላ ቤት ይኖረናል አይኖረንም ማለት አይደለም። ስለዚህ ከዚህ የተሻለ ነገር ፈጣሪ ሊሰጠን ይችላል። አንተ መጨናነቅ የለብህም። አሁን በጣም ስለታመምክ ሌላ ሀሳብ አትሰብ፣ ህመምህን ብቻ አስብ እያለች ትለዋለች። ተሰማ ስቅስቅ ብሎ እያለቀሰ ነው። ኑሐሚንም አባዬ በምንም ተአምር እኔ ካንተ አልርቅም፣ እኔ በህይወት ውስጥ እስካለ ድረስ ከጎንህ አለሁ። አንተ ተስፋ እንዳትቆርጥ እሺ። ነገ ሌላ ቀን ነው። ተስፋ መቁረጥ የለብህም። በእንደዚህ በቀላል ነገር ተስፋ ከቆረክማ ወደፊት የሚመጡብንን ችግሮች መቋቋም አትችልም። ስለዚህ እኔ በየሁሉም ነገር በእያንዳንዱ እርምጃ ውስጥ እኔ አብሬሃለሁኝ እሺ ትለዋለች። ተሰማ እሺ የኔ ልጅ፣ እነዚህ ውብ ቃላቶች እኮ ናቸው እኔን ራሱ ሊያበረቱኝ የቻሉት። የምበረታውም አንቺ በምትናገሪያቸው እያንዳንዶች ቆንጆ በሆኑ ንግግሮችሽ ነው። ኤደን የቤታቸውን ዕቃ የሚገዛ ሰው ልታናግር ሄዳ ነበር። ከዛ ቤት ውስጥ ስትመጣ እናቷ ሳሎን ቁጭ ብላ ነበርና እማዬ እቃውን የሚገዛ ሰው አግኝቻለሁ፣ መጥቼ አየዋለሁ ብሎ ስልኩንም ሰጥቶኛል የሚል ንግግር ስትናገር ገነት አሁን ምንድን ነው የሚሻለን? የትስ ነው የምንሄደው? ምንስ ነው የምንሆነው? እያለች ስትል ኤደንም ምን ማድረግ አለብን? ከዚህ በኋላ ቤት መከራየት ነዋ፣ ሌላ ምን አማራጭ አለን ብለሽ ነው አለች። ገነትም ይሄ ሰውዬ ከመኝታ ክላሱ እስከሚወጣ ድረስ ነው እንጂ የምጠብቀው፣ ከወጣ በኋላ አልጋውንም ሆነ ቁም ሳጥኑን ሸጬ ለራሴ እጠቀመዋለሁ። ለዚህ ለበሽተኛ ሰውዬማ በጭራሽ ሰባራ ሳንቲም ራሱ አላቀምሰውም። በገዛ እጁ ስለሆነ እኛንም እንደዚህ ቤታችንን የሞቀ ጎጇችንን ትተን እንድንወጣ ያደረገን፣ በጭራሽ ምንም ነገር አላቀምሰውም፣ አንዲት ማንኪያ ራሱ ሊወስድም አይችልም እያለች ትላለች። ገነት በባሏ ላይ እንዴት እንደዚህ ልትጨክንበት ቻለች? ኤደንም ለእናቷ እነዚህ ሁለቱ ከወጡ በኋላ አራጣ አበዳሪውን ለምንን ያላናግረውም? ማለቴ ምናልባች እሺ ካለን እዚህ ቤት ውስጥ እስከምንወጣ፣ ሌላ ቦታ እስከምንገናኝ፣ ሌላ ቦታ ሌላ ቤት እስከምናገኝ ድረስ እዚህ ቤት እንቆይ ብዬ ባናግረው ምን ይመስልሻል? ልክ ኑሐሚን እምቢ እንዳለችው እኔ እምቢ የሚል ይመስልሻል እንዴ? እና ባናግረው አንቺ ምን ታያለሽ? ብላ እናቷን ስትጠይቃት እናትየዋ በጭራሽ ኤደን መኩሪያን እንድታናግር አትፈልግም። በተደጋጋሚ ቤቱ ይቀራል እንጂ አንዲት ልጄን አሳልፌ ለዛ ውሻ ለሆነ ሰውዬ አልሰጥም እያለቻትም ነበረ ብዙ ጊዜ። ገነትም ለልጇ ሲጀመር አንቺን ሰው ብሎ ሲያናግርሽ አይደለ ወይ የሚል መልስ መለሰችላት። ኤደን እማዬ እና ታዲያ ቆይ ግን በቃ ይህን የመሰለ ቤት ትተነው ሄደን ጎዳና ዳር ልንወድቅ ነው ወይንስ የእውነት ሌላ ቤት ተከራይተን ልንኖር ነው እያለች ትላለች። ገነት ይህንን በምትል ጊዜ ሂጅና ተሰማን ከመኝታ class ውስጥ ውጣ ብላሃለች። በይና ነገር የለኝ፣ እኔ መኝታ class ውስጥ የምፈልገው እቃ ስላለ እነዛን ነገሮች አውጥቼ እሸጣለሁ እያለቻት ነበር። ኤደን ከዚህ ከቤት ውስጥ መውጣት ለሷ ሞት መስሎ ነው የታያት። ኑሐሚንና አባቷ ግን ምንም አማራጭ ስለሌላቸው አንድ በአንድ ተነስተው ቆርጠው ሻንጣቸውን ይዘው ወጥተዋል። ይሄ ማለት ኑሐሚን እንዳለችው ከዚህ ቤት እህል ውሃችን አልቆ ሊሆን ይችላል። ምናልባት ደግሞ ሌላ የተሻለ ነገር ፈጣሪ ይሰጠናል፣ ህይወት ይቀጥላል፣ ነገ ሌላ ቀን ነው እያለች አባቷንም ስታጽናናው አይተናል። እውነትም ነገ ሌላ ቀን ነው። አንዱ ተበላሸ ብለን ሌላኛውም ይበላሻል ብለን ማሰብ በጣም መጥፎ የሆነ አስተሳሰብ ነው። ኤደንም እያሰበች ያለችው ወደፊት ምንም አይነት ህይወት የማይቀየር መስሏት ነው። ከዚህ ከቤት ውስጥ በቃ ልንወጣ ነው፣ በቃ ይህንን ቤት ትተነው ልንሄድ ነው እያለች በተደጋጋሚ ለእናቷ እየጠየቀች ትገኛለች። እናትየዋም አማራጭ የለንም እንግዲህ ምን ይደረጋል፣ ህይወታችን እንደዚህ ምስቅልቅል ያለ ህይወት ይሆናል ብዬ አስቤም አላውቅም ነበር። እድሜ ለተሰማ ህይወታችን እንደዚህ እንዲመሰቃቀል አደረገው። አሁን ቶሎ ብሎ ከመኝታ class ይውጣልኝ እያለች ስታወራ ነበር እንግዲህ።
ኑሐሚንና አባቷን በዊልቸር አድርጋ እየገፋች ወደ ሳሎን የመጣችና በሉ ደህና ሁኑ፣ መንገዳችን አንድ ስላልሆነ እኛ ቀደም የምንበል ብላ ትታቸው ወጥታለች። ቀጣይ ክፍል ላይ ምን ይፈጠራል አብረን የምናይ ይሆናል። Bye።